بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ 98ኛውን ሐዲስ እናብራራለን። ይህንን ሐዲስ ከረሱል ዓለይሂ ሰላቱ ወሰላም ይዘው ለእኛ ያስተላለፉልን ታላቁ ሰሓቢይ ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ አርዳህ ናቸው። እኚህ ታላቅ ሰሓቢ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይሉናል። ምን አሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እንዲህ ብለዋል። መን ሰለ ልዒሻአ ፊ ጀማዓቲን፣ የዒሻን ሰላት በጀማዓ የሰገደ የሆነ ሰው ፈከአነማ ቃመ ኒስፈ ለይሊ፣ ልክ ግማሹን ሌሊት ቆሞ እንደሰገደ ይቆጠራል ብለዋል አሉ። ወመን ሰለ ሱብሐ ፊ ጀማዓቲን፣ እንደዚሁ ደግሞ የሱብሒን ሰላት የፈጅርን ሰላት በጀማዓ የሰገደ የሆነ ሰው ፈከአነማ ሰለ ለይለ ኩለሁ፣ ሌይልን ሙሉ ለሙሉ እንደሰገደ ይቆጠራል ብለዋል ብለው ዑስማን ብን ዓፋን ረዲየላሁ ዐንሁ አርዳህ ከረሱል ይዘው ለእኛ ያስተላልፋሉ። እንግዲህ ከዚህ ሐዲስ የምንረዳው የዒሻ ሰላትና የሱብሒ ሰላት ወይም የፈጅር ሰላት ያላቸውን ታላላቅና የገዘፈ የሆነ ፈድል ወይም ደግሞ ትሩፋት ነው። የዒሻን ሰላት አንድ ሰው መስጂድ ተገኝቶ ወይም በጀማዓ የሰገደ የሆነ እንደሆነ ይሄ ሰውዬ ግማሹን ሌሊት ሙሉ ቆሞ እንደሰገደ ያህል ይቆጠርለታል ነው። ከዚህም ደግሞ አልፎ ተርፎ ሰውየው የፈጅርን ሰላት እንደዚሁ ደግሞ የሰገደ የሆነ እንደሆነ በጀማዓ እንደገና ሌላኛውን ግማሽ ሌሊት ቆሞ እንደሰገደ ወይም እንደቆመ ይቆጠርለታል ነው። ከቅያሚ ሌይላ ማለት ምን ማለት ነው? አይ ከአጅሪ ቅያሚሃ፣ ልክ አንድ ሰው ግማሽ ሌሊት ቆሞ ሲሰግድ የሚያገኘውን ያህል አጅር ያገኝበታል እንደማለት ነው ብለው ዑለማዎቻችን ይናገራሉ ማለት ነው። አንዳንድ ሰዎች እንዲያውም ጭራሹንም ያ ሳይሆን በቃ አጅሩ ሳይሆን እኩል የሚሆነው ስራው እራሱ እኩል እንደሆነ ነው። ለምሳሌ ሰውየው ግማሽ ሌሊት ቆሞ የሰገደ የሆነ እንደሆነ እና አንደኛው ደግሞ የኢሻን ሰላት በጀማ የሰገደ የሆነ እንደሆነ ሁለቱ እኩል ናቸው እንደማለት ነው ብሎ ይናገራሉ ከፊል ዑለማዎች። ግልጽ የሆነውን ማዕና ወይም ደግሞ ብያኔውን ትርጓሜውን ወስደው ማለት ነው፣ መልእክቱን ወስደው። አይ እንደዛ ማለት እንኳን አይደለም። ሰውየው አንድ ሰው ግማሽ ሌሊት ቆሞ ቢሰግድ ሊያገኘው የሚችለውን አጅር ያገኛል እንጂ ደረጃው ግን ልክ ሙሉ ሌሊት እንደማን ነው ግማሽ ሌሊት ቆሞ እንደሰገደ ሰው ሊሆን አይችልም ብለው ደግሞ ሌላዎቹ ይናገራሉ። ስለዚህ ሁለት አይነት ትርጓሜ ተሰጥቷል ማለት ነው። አንደኛው ሰውየው የዒሻን ሰላት በጀማዓ የሰገደ የሆነ እንደሆነ አጅሩ ልክ ግማሽ ሌሊት ቆሞ እንደሰገደ ሰው ያህል አጅር ያገኛል ነው። ሌላኛው ደግሞ አይደለም፣ እንደዛ ማለት ተፈልጎ ሳይሆን ከዚህ በበለጠ መልኩ ሰውየው የኢሻን ሰላት በጀማዓ የሰገደ የሆነ እንደሆነ ልክ ሌሊት ቆሞ እንደሰገደ አጅሩም ስራውም እኩል ነው እንደማለት ነው ብለው ይናገራሉ ማለት ነው። እንግዲህ ባረከላሁ ፊኩም። ይህ ሐዲስ ትልቅ የሆነ ፈድል ነው እንግዲህ የሚያስተምረን ወይም ደግሞ የሚጠቁመን። ያ ምንድነው? የዒሻንና የፈጅርን ሰላት በጀማዓ መስገድን በተመለከተ ነው። አላሁ ስብሓነሁ ወተዓላ እንግዲህ ይወፍቀን። ይሄ የዒሻ ሰላትና የፈጅር ሰላት ብቻ ሳይሆን ሌሎችንም ሰላት አስመልክቶ ሰላትን መስገድ ያለው ትልቅ የሆነ ፈድል በተለያዩ ነቢያዊ ሐዲሶች ረሱል ዓለይሂ ሰላቱ ወሰላም ግልጽ አድርገው አስቀምጠዋል። ከነዛ ውስጥ ግንባር ቀደሙ ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ምን አሉ?
سبعة يظلهم الله في ظله يوم لا ظل إلا ظله። ሰባት አይነት ሰዎች አላሁ ስብሓነሁ ወተዓላ ከጥላው ስር ነገ የውመል ቂያማ ጥላዎች ሁሉ በሚጠፉበት ቀን፣ ሰዎች መጠለያ በሚያጡበት ቀን ያስጠልላቸዋል አሉ። ሰዎች ሲጨነቁ እነርሱ ግን ከጭንቀት የራቁ ይሆናሉ። እነዚህ አይነት ሰዎች ውስጥ አንደኛውና ግንባር ቀደሙ ማን ነው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ورجل قلبه معلق في المساجد፣ ሰውየው ልቡ መስጂድ ላይ የተንጠለጠለ የሆነ ሰው ነው። ለመስጂድ ለጀማዓ ከፍተኛ የሆነ ፍቅር ያለው ሰው ከነዚህ ውስጥ አንደኛው እንደሆነ ነው። ከዚህ ደግሞ በተጨማሪ በጨለማ ሰዓት ወደ መስጂድ የሚሄዱ የሆኑ ሰዎችን አበስሯቸው ብለው ረሱል ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች ተናግረዋል። ለምሳሌ ከነዛ ውስጥ ሰህል ኢብኑ ሰዕድ አሳዒዲ ረዲየላሁ ዐንሁ አርዳህ ሲናገሩ ምን አሉ? قال قال رسول الله صلى الله عليه وسلم ليبشر المشاؤون في الظلم إلى المساجد بنور تام يوم القيامة። እነዛ በጨለማ ወደ መስጂድ የሚሄዱ የሆኑ ሰዎችም ነገ የውመል ቂያማ ሙሉ በሆነ ብርሃን ይበሰሩ ወይም ይበሰራሉ ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ነገ የውመል ቂያማ ሰዎች በከፍተኛ መልኩ በጨለማ ሲዋጡ የሚሄዱበት ሲጠፋቸው፣ እነዛ ግን ወደ መስጂድ የሚሄዱ የሆኑ ሰዎች፣ ወደ መስጂድ እግራቸው መሄድን ያበዛ የሆኑ ሰዎች ነገ የውመል ቂያማ ኑር በኑር ይሆናሉ ነው። ኑር በኑር ይሆናሉ። نورهم يسعى بين أيديهم وبأيمانهم። የዛ ቀን እነሱ ፊት ለፊታቸው ከበስተቀኛቸው በአጠቃላይ ኑር በኑር በአጠቃላይ ኑር ከነሱ ፍንትው ይላል። يقولون ربنا أتمم لنا نورنا፣ ጌታችን ሆይ ኑራችንን ብርሃናችንን ሙላልን እያሉ ዱዓ እንደሚያደርጉ አላሁ ስብሓነሁ ወተዓላ ግልጽ በሆነ የቁርአን አንቀጽ ላይ አስቀምጧል ማለት ነው። ወደ መስጂድ አብዝተው እንደዚህ ደግሞ የሚሄዱ ሰዎች እነዛ አላሁ ስብሓነሁ ወተዓላን እየዘየሩ እየጎበኙ እንደሆነም የሚያመላክት ነቢያዊ ሐዲስ እንደዚሁ ደግሞ ወደኛ ደርሷል። ምንድነው ረሱል ዓለይሂ ሰላቱ ወሰላም ያሉት? መን ተወደአ ፊ በይቲሂ ፈአሕሰነ ልውዱእ፣ ሰውየው ቤቱ ሆኖ ውዱእ ያደረገ የሆነ እንደሆነ ውዱኡን በትክክለኛ መልኩ አሟልቶ ካደረገ፣ ثم أتى المسجد፣ ከዛ ወደ መስጂድ ሄደ የተጓዘ የሆነ እንደሆነ فهو زائر الله፣ እሱ የአላሁ ስብሓነሁ ወተዓላ ዘያሪ ወይም ጎብኝ ነው። وحق على المزور أن يكرم الزائر። ያ ደግሞ ማን የሚዘየር ሰው ደግሞ የሚዘይረውን ሰው ማክበሩ ደግሞ ሐቅ ነው። እርሱን መንከባከቡ እርሱን ማስደሰቱ ይህ እንግዲህ እውን ነው፣ ሐቅ ነው። ስለዚህ እነዛ ወደ መስጂድ የሚሄዱ የሆኑ ሰዎች አላህን በመዘየር ላይ ናቸውና እርሱ አላሁ ስብሓነሁ ወተዓላ እነርሱን ደግሞ ሊያስደስታቸውና ሊንከባከባቸው ደግሞ ግድ ይላል ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ሐዲሱን እንግዲህ ኢማም አልአልባኒ ሰሒሕ ተርጊብ በሚለው ላይ እንግዲህ አስቀምጠውት እናገኛለን። ሐዲሱ ሐሰን ነው ብለዋል። ባረከላሁ ፊኩም። ነዓም። ከዚህ ውጪ አንድ ሰው ወደ መስጂድ በሚሄድበት ጊዜ አላሁ ስብሓነሁ ወተዓላ በዛ ሰው መስጂድ መሄድ ይደሰትበታል ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ምን አሉ በአንድ ሐዲሳቸው ሰለዋቱ ረቢ ወሰላሙሁ ዐለይህ? ላ የተወደኡ አሐዱኩም፣ ከእናንተ እኮ አንዳችሁ ውዱእ አያደርግም፣ ፈዩሕሲኑ ውዱአሁ ፈዩስቢጉሁ፣ ሰውየው ውዱኡን በአሳምሮ በደንብ እንግዲህ ውዱኡን ቦታውን አሳልፎ በደንብ አድርጎ ረሱል ዓለይሂ ሰላቱ ወሰላም ባስተማሩት መሰረት አዳቡን ጠብቆ ስርዓቱን ጠብቆ ውዱእ አያደርግም። ثم يأتي المسجد لا يريد إلا الصلاة فيه፣ ከዛ ወደ መስጂድ ደግሞ አይጓዝም ሰላትን ብቻ ፈልጎ ሲያበቃ إلا تبشبش الله إليه كما يتبشبش أهل الغائب بطلعته። እንግዲህ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሰውየው በዚህ መልኩ ወደ መስጂድ የሄደ የሆነ እንደሆነ አላሁ ስብሓነሁ ወተዓላ በእርሱ በጣም ይደሰትበታል። አንድ ጓደኛው ጓደኛውን ሲያገኝ እንደሚደሰት፣ ሩቅ ሆኖ የነበረውን ጓደኛውን ሲያገኝ እንደሚደሰት፣ ወይ ደግሞ አንድ ቤተሰብ ርቆበት የነበረውን ሰው ሲያገኝ የሚደሰተውን ከዛም በላይ አላሁ ስብሓነሁ ወተዓላ በርዛ ሰው ይደሰትበታል። በከፍተኛ መልኩ ይቀበለዋል። በደስታ ተቀብሎት እንግዲህ መልካም የሆነን መስተንግዶ ያስተናግደዋል። እንደዛ ሁሉ አላሁ ስብሓነሁ ወተዓላ ያንን ሰው በከፍተኛ መልኩ ይንከባከበዋል፣ በመልካም ፊትም ይቀበለዋል ነው። በደስታ አላሁ ስብሓነሁ ወተዓላ ይቀበለዋል ነው። ነዓም፣ እንደዚሁ ደግሞ ሰውየው ቁጭ ብሎ ሲያበቃ ከሰላት ሰላት የሚጠብቅ የሆነ እንደሆነ ያለውም ፈድል ትልቅ እንደሆነ ረሱል ዓለይሂ ሰላቱ ወሰላም በነቢያዊ ሐዲታቸው አስቀምጠዋል። ረሱል ዓለይሂ ሰላቱ ወሰላም ምንድን ያሉት? لا يزال العبد في صلاة ما كان في مصلاه ينتظر الصلاة وتقول الملائكة اللهم اغفر له اللهم ارحمه حتى ينصرف أو يحدث። ምን ማለት ነው? ሰውየው በሰገደበት ቦታ ላይ ቁጭ ብሎ ሌላን ሰላት አይጠብቅም አሉ ረሱል ዓለይሂ ሰላቱ ወሰላም። መላኢካዎች ለሱ እንዲህ እያሉ ዱዓ የሚያደርጉለት ቢሆን እንጂ ጌታችን ሆይ ይቅር በለው፣ ጌታችን ሆይ እዘንለት ብለው ዱዓ ያደርጉለታል። ያ ሰውዬ ከቦታው እስከሚነሳ ወይ ደግሞ ውዱኡ እስካልጠፋ ድረስ ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ከዚህ ውጪ ደግሞ ሰውየው ጀማዓ ሲሰግድ መጀመሪያ ሰፎች ላይ የሚሰግድ የሆነ እንደሆነ እንደዚሁ ደግሞ ትልቅ የሆነ ፈድል እንዳለው ረሱል ዓለይሂ ሰላቱ ወሰላም በነቢያዊ ሐዲታቸው ግልጽ አድርገው አስቀምጠዋል። ምን አሉ መሰላችሁ? ለው يعلم الناس ما في النداء والصف الأول፣ ሰዎች በጥሪ ወይም ደግሞ በአዛንና እንዲሁም ደግሞ መጀመሪያ ሰፍ ላይ መስገድ ያለውን ፈድል ትሩፋት ቢያውቁ ኖሮ ثم لم يجدوا إلا أن يستهموا፣ እንዲሁም ደግሞ እዛ ቦታ ላይ አንደኛውን ሰፍ በእጣ እንጂ እንደማያገኙት ቢያውቁ ኖሮ ለስተሀሙ፣ እጣ አድርገው ያን ቦታ ለመያዝ ጥረት ባደረጉ ነበረ። ጥረት መጥተው እኩል ገብተው ሲያበቁ ቦታው ላይ ማን ይቅደም ማን ይቅደም ቢባልና ሰዎች ግን ያን ቦታ ላይ መስገድ ያለውን ፈድል ቢያውቁ ኖሮ እጣ አድርገው እንጂ ማንንም ፈጽመው አያስቀድሙም ነበር። ሰዎችን ሁሉ ቀድመው ይሄዱ ነበረ ነው ፈድሉን ቢያውቁት ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። እንግዲህ እነዚህና እነዚህ መሰል የሆኑ ሐዲቶች እጅጉን በርካታ ናቸው። ትልቁና ዋነኛው ቁም ነገር ዛሬ ሐዲታችን የሚያስተምረን በተለይ የዒሻና የፈጅር ሰላትን ጀማዓ አስመልክቶ ነው። መን ሰለ ልዒሻ ፊ ጀማዓቲን ፈከአነማ ቃመ ኒስፈ ሌይል ነው። ሰውየው የዒሻን ሰላት በጀማዓ የሰገደ የሆነ እንደሆነ ግማሹን ሌሊት ቆሞ እንደሰገደ ይቆጠርለታል። ወይም ደግሞ ግማሽ ሌሊት ቆሞ የሰገደ ሰው የሚያገኘውን ያህል አጅር ያገኛል። እንደዚሁ ደግሞ ፈጅርን ሰላት ደግሞ የሰገደ የሆነ ሰው ግማሽ ሌሊት ቆሞ የሰገደን ሰው ያህል አጅር ያገኛል ነው። ሁለቱን አብሮ ከሰገደስ ሁለቱም አብሮ ከሰገደ ፈከአነማ ቃመ ለይለ ኩለሁ፣ ሌሉን በአጠቃላይ ቆሞ እንደሰገደ ሰው ነው የሚቆጠርለት። አጅሩ ሌልን ቆሞ ሙሉ ሌሊት ቆሞ የሰገደን ሰው ያህል አጅር ያገኛል። አሊያም ደግሞ ልክ ከዛ ሰውዬ ቆሞ ከሰገደው ጋር እኩል የሆነ ደረጃ ያገኛል እንደማለት ነው ብለው እንግዲህ ዑለማዎቻችን ይናገራሉ ነው። አሕበቲ ፊላህ፣ የዛሬው 98ኛው ሐዲታችን ይህንን ይመስል ነበር። አላሁ ስብሓነሁ ወተዓላ እንግዲህ ይወፍቀን። አላሁ ስብሓነሁ ወተዓላ በጀማዓ መስገድ ካቀለለላቸው ባሮቹ አላህ ያድርገን። በተለይ ደግሞ የዒሻና የፈጅርን ሰላት አላሁ ስብሓነሁ ወተዓላ በጀማዓ ከወፈቃቸው ባሮቹ አላህ ያድርገን። ይህ ብዙዎቻችን የተፈተንባቸውና በተለይ የፈጅር ሰላት ብዙዎቻችን ማለት ነው የሰነፍንበት ሁኔታ ነው ያለውና አላህ ያግራልን። هذا والله أعلم وجزاكم الله خيرا على حسن استماعكم። እነሆ እንግዲህ 99ኛውና 100ኛው ሐዲስ ይቀሩናል። የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ በቀጣይ 2 ቀናት የምንጨርሳቸው ይሆናል ማለት ነው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።